ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሐምሌ 2 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በጎጃም ወሎና ጎንደር የተለያዩ አካባቢዎች በቀጠለው ውጊያ በአገዛዙ ኃይል ላይ እርምጃ መውሰዳቸውን የፋኖ አመራሮች ከግንባር ባደረሱት መረጃ አረጋግጠዋል። አገዛዙ በማዕከላዊ ጎንደር የፈጸመው የንጹሐን ጭፍጨፋ የስርዓቱ ጭካኔ ጥግ ማሳያ መሆኑን እናት ፓርቲ ገልጸዋል። በአማራ ክልል ያለው ጦርነት ምክንያት የጤና አገልግሎት የከፋ ሁኔታ ላይ ነው ሲል የድንበር የለሽ ሐኪሞች ቡድን አስታውቀዋል። የብልጽግና መንግስት ኤርትራ ዋና ስጋት ሆናብኛለች ሲል ለተባበሩት መንግስታት ድርጅት ክስ አቅርበዋል። የሩሲያ ጦር ዛሬ ዩክሬን ላይ ከፍተኛ ቁጥር ያለው የድሮንና ሚሳኤል ጥቃት መፈጸሙ ተዘግበዋል። ውድ አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በጎጃምና ወሎ ጎንደር የተለያዩ አካባቢዎች በቀጠለው ውጊያ በአገዛዙ ኃይል ላይ እርምጃ መውሰዳቸውን የፋኖ አመራሮች ገለጹ። በዛሬው ዕለት ሐምሌ 2 2017 ዓ.ም ከባህር ዳር ትጥቅና ስንቅ ለመቀባበል ሲንቀሳቀስ የነበረው የአገዛዙ ኃይል እርምጃ እንደተወሰደበት የአማራ ፋኖ በጎጃም አንደኛ ክፍለ ጦር ህዝብ ግንኙነት ፋኖ ሀብታሙ የሱፍ ከግንባር ለሮሃ በሰጠው ቃል አረጋግጠዋል። ባህር ዳር ብርጌድና የጣናው መብረቅ ብርጌድ በመናበብ ከጭንባና ከባህር ዳር ሬሽን ለመቀባበል የተንቀሳቀሰውን የገዢ ቡድን ኃይል ለ3 ሰዓት ያህል እልህ አስጨራሽ ከፍተኛ ውጊያ በማድረግ ዓላማው ከማክሸፍ በተጨማሪ ከፍተኛ ጉዳት ማድረስ መቻሉን ፋኖ ሀብታሙ ነግሮናል።
አመሰግናለሁ። ያው እንግዲህ በዛሬው ዕለት ጭንባ ላይ ጠላት ድባቅ ተመቷል። እንግዲህ ሐምሌ 2 2017 እንግዲህ አረመኔው እንቅስቃሴ በጥልቀት በመከታተል ባህር ዳር ብርጌድና የጣናው መብረቅ ብርጌድ በመናበብ ጥምረት ከጭንባና ከባህር ዳር ሬሽን ለመቀባበል የተንቀሳቀሰውን የአረመኔውን ወራሪውን የጠላት ኃይል ለ3 ሰዓት ያክል እልህ አስጨራሽ ከፍተኛ ውጊያ በማድረግ የጠላትን ዓላማ ከማክሸፍ በተጨማሪ ጠላት ላይ ከፍተኛ ጉዳት ማድረስ የተቻለ ሲሆን የአረመኔው ኃይል እንደ እባብ እየተቀጠቀጠ ጭንባ ከተማው ድረስ ያስገቡት ሲሆን ከባህር ዳር የመጣውን ኃይል ተመልሶ እንዲገባ በማድረግ የደረሰበትን ምት መቋቋም ስላልቻለ አስክሬኖችን ለማንሳት በተደጋጋሚ ከባድ መሳሪያ ዲሽቃና ከ7 በላይ ሞርተሮችን በመጠቀም የተዝረከረኩትን ሙትና ቁስለኛ በማንሳት ላይ ነው። እንግዲህ ከዚህ ጋር ተያይዞ በሻለቃ አንሙት ያዛቸው ብርጌድ አንድ የብሬን ረዳት ምስራቅ እዝ 3ኛ 303 ኮር 74ኛ ክፍለ ጦር ኡስማን አማን የተባለ ልጅ ከነ ሙሉ ትጥቁ ወደ ሻለቃ አንሙት ያዛቸው ብርጌድ ተቀላቅሏል። የዛሬ ውሎ ዘገባዬን ይመስላል። አመሰግናለሁ።
በተያያዘ የውጊያ ዜና የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ እዝ ልጅ ኢያሱ ኮር የጎፍ ክፍለ ጦር ታላቅ ጀብድ መፈጸሙን የልጅ ኢያሱ ኮር ህዝብ ግንኙነት ክፍል አስታውቀዋል። ሰሞኑን በነበረው አውደ ውጊያ በርካታ ሰራዊቱ ሙትና ቁስለኛ የሆነበት ገዢ ቡድን ትናንት ሐምሌ 1 2017 ዓ.ም ለበቀል በእብሪት አለኝ የሚለውን ኃይል ከየቦታው ለቃቅሞ ዙ 23ና ሞርተር ጭምር በመያዝ የጎፍ ክፍለ ጦር ወደሚገኝበት ደቡብ ወሎ አልብኮ መምጣቱን መረጃው ጠቅሷል። የአገዛዙ ጦር ዘው ብሎ ለመግባት ቢያስብም እንዳሰበው ሳይሆንለት በተቃራኒው በየጎፍ ክፍለ ጦር ጠንካራ የመልስ ጥቃት ሲመለስ ሙሉ ዳዋ ጫፋ ወረዳን ከገዢው ስርዓት ነጻ አውጥቶ የሚያስተዳድረው መክት ሻለቃ ደግሞ ደጋጋ ከተማ ላይ በደፈጣ ጥቃት ከምሽቱ 1 ሰዓት ላይ ዙ 23ቱን በቦምብ በማውደም ማጥቃቱን ቃል አቀባዩ ገልጸዋል። አብዛኛው አባላቱ ሙትና ቁስለኛ ከመሆኑም በተጨማሪ ደጋጋ ከተማም ሙሉ በሙሉ በፋኖ ቁጥጥር ስር ገብታ እንደነበር የአካባቢው ነዋሪዎች ተናግረዋል። በሌላ በኩል ይህ የአገዛዙ ኃይል በመኪና ሲያሸሽ የነበረው ቡድን መኪናው ተገልብጦ በውስጡ ተጭነው የነበሩት 22 የብልጽግና ሰራዊት ቁስለኛ በማድረግ የያዘውን ይዞ የጣለውን ጥሎ ወደ ደሴ ከተማ መሸሹን የልጅ ኢያሱ ኮር ህዝብ ግንኙነት ክፍል ጠቁመዋል። ከዚህ ጋር ተያይዞም አልብኮ ወረዳ ሳልመኔ የቀረው የብልጽግና ተላላኪ ኃይል መውጫ መግቢያ ጠፍቶበት በጭንቀት ተውጦ ይገኛል ሲልም መረጃው አክለዋል። ይህ በእንዲህ እንዳለ አፋብሃ ሰሜን አማራ ቀጠና በላይ ዘለቀ እዝ በሰጠው መረጃ መሰረት በምዕራብ ጎንደር በአገዛዙ ኃይል ላይ ወሳኝ እርምጃ መውሰዱን አስረድተዋል። ከ2 ቀናት በፊት የተፈጸመው ይህ ጥቃት በምዕራብ ጎንደር የአገዛዙ ሰራዊት መነሻውን ከአብርሃ ጅራ ወደ ማርዘነብ ምስላል በማድረግ ሲያደርግ የነበረውን እንቅስቃሴ የገታ ሲሆን የመይሳው ካሳ ሁለተኛ ኮር ደጃዝማች አራተኛ ኮር አባላት በጣምራ ባደረጉት አውደ ውጊያ የአገዛዙን ጦር ወደ መጣበት እንዲመለስ ማድረጋቸውን ፋኖ መምህር አስተውል አምሳሉ መይሳው ካሳ ሁለተኛ ኮር የህዝብ ግንኙነት ኃላፊ አብራርተዋል። በነበረው ውጊያ ከ8 በላይ የአገዛዙ ሰራዊት ሲደመሰስ ከ15 በላይ ደግሞ ቁስለኛ መሆኑንና እግሬ አውጪኝ ብሎ የሸሸው ቁጥሩ በውል ያልታወቀ ኃይልም ከነትጥቁ እንገረብ ወንዝ እየገባ አደጋ እንደገጠመው ቃል አቀባዩ አስታውቀዋል።
አገዛዙ በማዕከላዊ ጎንደር የፈጸመው የንጹሐን ጭፍጨፋ የስርዓቱ ጭካኔ ጥግ ማሳያ መሆኑን እናት ፓርቲ ገለጸ። በማዕከላዊ ጎንደር ዞን ወገራ ወረዳ ገደብዬ ከተማ ሰኔ 29 2017 ዓ.ም ከሰዓት 10 ሰዓት ላይ በእማኞች ገለጻ የመከላከያ ደንብ ልብስ የለበሱ ኃይሎች በአንድ ቀን 11 ንጹሐን ሲጨፈጭፉ ከ10 የማያንሱ ክፉኛ ቆስለዋል ሲል እናት ፓርቲ መግለጫ አውጥተዋል። ቤት ለቤት በመዞርና መኖሪያ ቤቶችን በኃይል በመስበር በቀላሉ የተከፈተላቸውን ቤት ሰብሮ በመግባት ንጹሐንን እየጎተቱ እያወጡ ነው በሩምታ የጨፈጨፏቸው ሲል ፓርቲው ድርጊቱን ገልጾታል። ሟቾቹ ምንም አይነት ከጦርነት ጋር ግንኙነት የሌላቸው ካህናት፣ አዛውንቶች፣ ሴቶችና ህጻናት ናቸው የሚሉት የአካባቢው የዓይን እማኞች በዚህ ዕለት መልአከ ሞት በአካል የወረደ ይመስል ነበር ይላሉ ሲልም ሁኔታውን ገልጾታል። ከፍተኛ ስጋትና ፍርሃት ሰፍኗል ያለው መግለጫው ማንም ዋስትና የለውም፣ ወንድ የተባለና አቅም ያለው ሁሉ አካባቢውን ለቆ ወደ አጎራባች ቀበሌዎች ተሰዷል ሲል የሟቾች ስም ዝርዝር እንደደረሰው ጭምር አስታውቋል። ፓርቲያችን በየትኛውም ወገንና ኃይል የሚሰነዘርን ተደጋጋሚ የንጹሐን ግድያ በጽኑ ያወግዛል ያለው መግለጫው የድርጊቱ ፈጻሚዎችም በገለልተኛ አካል ተጣርቶ ለፍርድ እንዲቀርቡ አበክሮ ጠይቋል። በዚሁ አጋጣሚ የኢትዮጵያ ሰብአዊ መብት ኮሚሽን ክስተቱን አጣርቶ የደረሰበትን ውጤት ለሕዝብና ለዓለም አቀፉ ማህበረሰብ እንዲያሳውቅ የጠየቀው ፓርቲው ለሟቾች እረፍተ ነፍስን፣ ለወዳጅ ዘመድና ለአካባቢው ማህበረሰብም መጽናናትን እንመኛለን ብሏል። በአማራ ክልል ያለው ጦርነት ምክንያት የጤና አገልግሎት የከፋ ሁኔታ ላይ ነው ሲል የድንበር የለሽ ሐኪሞች ቡድን ገለጸ። በአማራ ክልል እየተባባሰ የመጣው የጸጥታ እጦትና ከባድ የእንቅስቃሴ ገደቦች በክልሉ የጤና አገልግሎት አቅርቦት ላይ ከፍተኛ ቀውስ መፍጠሩን የድንበር የለሽ ሐኪሞች ቡድን አስታውቀዋል። ይህም ለሕይወት አስጊ የሆኑ በሽታዎች ያለባቸው ታካሚዎች አስፈላጊውን የሕክምና አገልግሎት ማግኘት እጅግ አስቸጋሪ እንዲሆን አድርጓል ብለዋል። ከ2023 አጋማሽ ጀምሮ የተቀሰቀሰው ግጭት ቀድሞንም ደካማ የነበረውን የጤና አጠባበቅ ስርዓት ይበልጥ አዳክሞታል ያለው ቡድኑ በዚህም ምክንያት እንደ ካላ አዛር እና የእባብ ንክሻ ላሉ በሽታዎች በወቅቱ የሕክምና እርዳታ ለማግኘት ከፍተኛ መዘግየቶች እየታዩ መሆኑን ተገልጿል። የሐኪሞች ቡድን እንደገለጸው እነዚህ በሽታዎች ወቅታዊ ሕክምና ካላገኙ ለሞት ሊዳርጉ የሚችሉ መሆናቸውን አሳስበዋል። የጸጥታ እጦትና በተለያዩ አካባቢዎች የሚገኙ የፍተሻ ኬላዎች ለታካሚዎች ፈታኝ ሁኔታን ፈጥረዋል ሲልም ቡድኑ አስታውቀዋል። ተጨማሪም የትራንስፖርት ወጪዎች እጅግ በጣም ከመናራቸው የተነሳ ቀደም ሲል 200 ብር ይከፈልበት ስለነበረ ጉዞ እስከ 10 ሺ ብር ድረስ እየተከፈለ ነው የተባለ ሲሆን ይህም ታካሚዎች ወደ ሕክምና ተቋማት እንዳይሄዱ እያደረጋቸው እንደሆነ ተመላክተዋል። ከ2003 ዓ.ም ጀምሮ በአብዱራፊ አካባቢ ቁልፍ የጤና አገልግሎት አቅራቢ የሆነው ድንበር የለሽ ሐኪሞች ቡድን በሰሜን ምዕራብ አማራ ክልል ውስጥ የካላዛርና የእባብ ንክሻ ሕክምና ብቸኛው አቅራቢ እንደሆነ ይታወቃል። ሆኖም የቡድኑ ወሳኝ ስራዎች ሳይቀሩ አሁን ላይ ተስተጓጉለዋል ይላል። ይህም የማህበረሰብ ጤና ማስተዋወቅ ስራዎችንና ወሳኝ አምቡላንስ ሪፈራሎችን ለማገድ አስገድዷቸዋል ያለው ቡድኑ ይህ ደግሞ በክልሉ ያለውን የጤና ቀውስ ይበልጥ እያባባሰው እንደሚገኝ አመላካች መሆኑን አጽንኦት ሰጥቷል። የጦርነት ቅስቀሳ ባለበት በዚህ ወቅት በመንግስታቱ ድርጅት ስብሰባ ላይ የኢትዮጵያ ተወካይ የተባሉ አምባሳደር ኤርትራ ስጋታችን ናት አሉ። የኤርትራ ጦር አባላት በኢትዮጵያ ድንበር ያሉ አካባቢዎችን አሁንም ተቆጣጥረው እንደሚገኙና የከፉ ጥሰቶች መፈጸም መቀጠላቸውን ሪፖርቶቹ እየወጡ እንደሆነ ኢትዮጵያ ለተባበሩት መንግስታት ድርጅት መክሰሷ ታውቋል። የተባበሩት መንግስታት ድርጅት የኢትዮጵያ ተወካይ አምባሳደር ጸጋአብ ክበበው የከፉ የሰብአዊ መብት ጥሰቶች በድንበር አካባቢዎች እንደሚፈጸሙ ሪፖርቶች መውጣታቸውን ቀጥለዋል ሲሉ ተናግረዋል። አምባሳደር ጸጋአብ የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት በኤርትራ ሰብአዊ መብቶች ይዞታ ላይ ያቋቋመው ልዩ ተከታታይ ሪፖርተር ስልጣን መራዘምን በተመለከተ ድምጽ ከመስጠቱ በፊት ንግግር አድርገዋል። አምባሳደር ጸጋአብ ኤርትራ እየወሰደችው ያለው እርምጃ የሀገራቱን የሁለትዮሽ ግንኙነት የሚያበላሽ ብቻ ሳይሆን በኢትዮጵያ ላይ ቀጥታ ስጋት የጫረ ነው ብለዋል። አምባሳደሩ ለዚህም ማጠናከሪያ በኤርትራ የሰብአዊ መብቶች ይዘቶች ላይ አተኩሮ የወጣውን ሪፖርት ማጣቀሻ አድርገዋል። ይህ ሪፖርት በመንግስታቱ ስር የኤርትራን ሰብአዊ መብቶች የሚከታተሉት መሐመድ አብዱል ሰላም ባቢከር የተጠናከረ ሲሆን የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ከሰኔ 9 እስከ ሐምሌ 4 በሚያደርገው ጉባኤ ላይ ቀርበዋል። የኤርትራ መከላከያ ኃይል በትግራይ በተቆጣጠራቸው ስፍራዎች ግድያዎችና ወሲባዊ ጥቃቶችን ጨምሮ የሰብአዊ መብት ጥሰቶችን እየፈጸመ ስለመሆኑ ይኸው ሪፖርት ይጠቅሳል። በኤርትራ ኢትዮጵያ የድንበር ኮሚሽን ለኢትዮጵያ በተወሰኑ ግዛቶች በኢሮብ ግዛት በሚገኙት እገላ፣ ወራትሌ፣ አሊቴና አካባቢዎች እንዲሁም በምስራቅ ትግራይ ጉሎ መህዳ፣ ሰቢያና ዛላምበሳና በሰሜን ምዕራብ በኩል በሽራሮ ግንባር ታህታይ አዲያቦ የኤርትራ ኃይሎች እንደሚገኙ ሪፖርቱ ያመለክታል። ኤርትራ በሚቀርቡባት ጥሰቶች ላይ ነጻ ምርመራ እያደረገ ያለውን የተባበሩት መንግስታት ድርጅት ልዩ የሰብአዊ መብት ተከታታይ እንዲዘጋ ከሰሞኑ ብትጠይቅም ምክር ቤቱ ውድቅ አድርጎታል። ኤርትራ ያቀረበችውን ጥያቄ ኢትዮጵያን ጨምሮ 25 ሀገራት የተቃወሙት ሲሆን ኩባ፣ ቻይና፣ ቦሊቪያና ሱዳን ድጋፍ መስጠታቸውን ኳታርን ጨምሮ 18 ሀገራት ድምጽ ታቅቦ ማድረጋቸው ይታወሳል። ኤርትራ የምትከሰስባቸው የሰብአዊ መብት ጥሰቶች መዋቅራዊ እንዳልሆኑ በመግለጽ በማደግ ላይ ባሉ ሀገራት እንዳለው የአቅም ውስንነት ነው ስትል ማንሳቷ ተዘግበዋል። ኤርትራ ተጥሎባት የነበረው የጦር መሳሪያ ማዕቀብ መነሳቱን ተከትሎ ሰራዊቷን መልሳ በማጠናከር በአካባቢው በተለይም በኢትዮጵያ መረጋጋት እንዳይኖር እያደረገች ነው ሲል አንድ የአሜሪካ መንግስታዊ ያልሆነ ድርጅት ሪፖርት አመልክቷል። ኤርትራ ግን የቀረበባት ክስ የፈጠራና ማሳበቢያ ነው በማለት በአካባቢው ለተፈጠረው ውጥረት ተጠያቂዋ ኢትዮጵያ ናት ስትል መክሰሷ ይታወቃል። የሩሲያ ጦር ዛሬ ዩክሬን ላይ ከፍተኛ ቁጥር ያለው የድሮንና ሚሳኤል ጥቃት መፈጸሙ ተነገረ። የሩሲያ ጦር ዩክሬንን እስከ ዛሬ ድረስ ታይቶ በማይታወቅ ከፍተኛ ቁጥር ባለው ሰው አልባ የጦር አውሮፕላንና ሚሳኤል መደብደቡ ተገልጿል። የዩክሬን አየር ኃይል እንዳስታወቀው የሩሲያ ጦር ዛሬ ሲነጋጋ የተለያዩ የዩክሬን ግዛቶችን በ728 ሰው አልባ አውሮፕላኖችና በ13 ሚሳኤሎች መደብደቡን አረጋግጧል። ሩሲያ ዩክሬን ላይ በአንድ ቀን ይህን ያህል ቁጥር ያለው ሰው አልባ አውሮፕላኖች ስታዘምት የዛሬው የመጀመሪያው ነው ተብሏል። ጥቃቱ ያነጣጠረው በዩክሬን አውሮፕላን ማረፊያዎች ላይ እንደነበር የሩሲያ ጦር አዛዦች አስታውቀዋል። የዩክሬን ባለስልጣናት እንዳሉት የሩሲያ ሰው አልባ አውሮፕላኖችና ሚሳይሎች ከርዕሰ ከተማ ኪየቭ እስከ ፖላንድ ጠረፍ ድረስ የሚገኙ አካባቢዎችን መደብደባቸውን ተናግረዋል። የዩክሬን አየር ኃይል በብዙ መቶ የሚቆጠሩ ሰው አልባ አውሮፕላኖችና 8 ሚሳይሎችን መትቶ መጣሉን አስታውቀዋል። በጥቃቱ በርካታ ህንፃዎችና ማዕከላት መውደማቸውን ያረጋገጡ የዩክሬን አየር ኃይል አንድ ሰው ሕይወት ማለፉን ገልጾ ተጨማሪ ሰው ስለመጎዳቱ አለመጎዳቱ ነገር ግን ያለው ነገር የለም። ይህንን ተከትሎ የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ኤክስ በተሰኘ የማህበራዊ የትስስር ገጽ ላይ ባወጡት ጽሁፍ ሰላምን ለማምጣት የተኩስ አቁም ለማድረግ ብዙ ጥረቶች እየተደረጉ ባለበት በዚህ ወቅት የተፈጸመ አሰቃቂ ጥቃት ነው ሲሉ ገልጸውታል። አክለውም ምዕራባውያን መንግስታት በሩሲያ የነዳጅ ኃይል ላይ ተጨማሪ ማዕቀብ እንዲጥሉ ጠይቀዋል። ሩሲያ በዩክሬን ላይ መጠነ ሰፊ ጥቃት የከፈተችው የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ የሩሲያ አቻቸውን ቭላዲሚር ፑቲንን ጅል ብለው በሰደቧቸው ማግስት መሆኑ ተገልጿል። ትራምፕ ሀገራቸው ለዩክሬን የምትሰጠውን የጦር መሳሪያ በከፊል ለማቋረጥ ከወሰኑ በኋላ ሀሳባቸውን ቀይረው መሳሪያውን እንደሚሰጡ አስታውቀዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።